ተሰናበትከኝ አልተሰናበትከኝ እኮ ለአንተ ነገር በሙሉ አመሰግናለሁ።
እኔ ምስጋና አመሰግናለሁ አትበይ።
ስለዚህ የማሳመን ግዴታ የመሰናበትም ግዴታ አይኖርብህም እያልኩ እኮ ነው ያለው today።
እሺ ምን ላድርግ? ቆይ ደርሼ ልመለስ አይደለም አይደለ እኮ የምመለሰውም ገና ቀናቶች ብዙ አስቆጥሬ ነው። በአጭር ጊዜ ውስጥ ደርሼ መመለስ አልችልም።
እሺ ምን አለኝ? እሺ እዚህ ንገረኝ፣ ምን አለኝ?
ያንን ያጣሽውን ነገር አስገኝልሻለሁ እያልኩሽ እኮ ነው።
ወይም እህትህን ቢያስለቅሱበት አንተ ምንድን ነው የሚሰማህ? የሚሰማህ አንተን ምንድን ነው? እህትህን ልክ አንተ እንዳረከው ነፍሰ ጡር ሆና ወይም ባሏ ወይም ፍቅረኛዋ ቢያስለቅሳት እንዳንተ ሴት እየቀያየረ አገር እየቀያየረ ቢያስለቅሳት እህትህን ምንድን ነው የምታደርገው? ስራዋ ነው ብለህ ዝም ልትላ ነው ወይስ ልትፋለም ነው? ጥያቄው መግባባት አልቻሉም ማለት ነው። ቶፊቅ በጣም ስህተት አለብህ። እንደዚህ ልትጎዳት፣ ሁለተኛ ልትጎዳት ልታስለቅሳት ከሆነ በመጀመሪያ ለምን ተመለስክ? ለምን ይቅርታ ጠየቅ? ለምን ታረቃችሁ? እንግዲህ አመት ሙሉ እንደዚህ እንትን ካላችሁ አመት ሙሉ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጀማሃራዊ ሰላም ብያለሁ። ባላችሁበት ሰላማችሁ ብዝት ብዝዝት ይበልኝ። ለቤት አዲስ ከሆናችሁ subscribe በማድረግ የደወሏን ምልክት በመጫን ቤተሰብ ነው። አስተያየት ካላችሁ ደግሞ comment አስቀምጡልኝ። Comment ኣችሁን አይቼ አስተያየታችሁን እቀበላለሁ። እና ዛሬ ስለ ተውፊቅ እና ስለ ሶፊ ነው ልናገር የመጣሁት። ተውፊቅ እና ሶፊ እንግዲህ ተገናኙ ተባለ፣ ታረቁ ተባለ። ሁሉም ሰው ደስ ብሎት አያቸውም፣ ተቀበላቸውም፣ ተገባበዙም፣ አብረው prank ተደራርገው በእሷ ቤት እንደገና ደግሞ ልሳፈር ነው ስላት አለመግባባት ተፈጥሮ ነበረ። ለህር ነው ሲላት መግባባት አልቻሉም ማለት ነው። ቶፊቅ በጣም ስህተት አለብህ። እንደዚህ ልትጎዳት፣ ሁለተኛ ልትጎዳት ልታስለቅሳት ከሆነ በመጀመሪያ ለምን ተመለስክ? ለምን ይቅርታ ጠየቅ? ለምን ታረቃችሁ? እንግዲህ አመት ሙሉ እንደዚህ እንትን ካላችሁ አመት ሙሉ ቆይታችኋል። ተመልሰ መታለሽ ልቧን ታደማዋለህ። ከባድ ነው የሚወዱትን ሰው ደጋግሞ ልብ ማማት በጣም ይከብዳል። እና ለዚህ ለዚህ ለምን ተመለስክ? እና አብርሽና ሩታ የአብርሽና የሩታ ቪዲዮ በጣም ከባድ ነው። አብርሽዬ ተመልሰህ የልጅህን እናት ጋር ብትኖር እሷን ብታስደስታት ይሻላል። ምክንያቱም እሷ እንደዚህ ነፍሰ ጡር ሆና እንደዚህ መጨነቅ፣ አንድ ሰው ነፍሰ ጡር ሆና ተጨነቀ በጣም ከባድ ነው። ለዚህ እሱም ጥሩ አይደለም፣ ለአንተም ለእሷም ጥሩ አይደለም ማለት ነው። ነገ ጧት ለልጄ ምን ምን ነገር አለበት፣ ምን መሰራት አለበት ብለህ ማሰብ አለበት። የምትለቁት ቪዲዮ ለልጅህም የሚደርስ ነው። እንግዲህ መውለጃውም የደረሰ ሰው ነው፣ ለልጆቻችሁ ይደርሳል። ጥሩ ጥሩ ነገር ስለ አብርሽና ስለ ሩታ ደግሞ አብርሽና ሩታ እንግዲህ ተጣሉ ተባለ፣ ሌላ ሴት ጋር ብዙ ቪዲዮ ተሰራ፣ ሌላ ሴት ጋር ሄደ፣ ሌላ ሴት አፈቀረ ተባለ፣ ብዙ ነገር ተሰራ። ሩታ በብዛት እንግዲህ ቪዲዮዎቿን አይታችሁ ከሆነ ምንም ደስታ ላይ አይደለችም። እንግዲህ ነፍሰ ጡር ናት። ነፍሰ ጡር ደስታ ላይ አለመሆን ከባድ ነው። ያ ለጽንሱም ጥሩ አይደለም። አብርሽ በጣም ጎድተሃታል ማለት ነው። ታረቁ ተብሎ ከቤት ተመለሰ ተባለ። ሩታም ተቀበለችው፣ ከቤቷ ገባች ተመለሰ። እሱም ከቤቱ ገባ። እየኖሩ ያለ እንደገና ደግሞ ተሳፈረ ተባለ ሄደ እና እሷም ደግሞ ከቤት ይወጣለሁ ብላ ሩታም ቤት ልትለቅ ነው። ቤቷ ለቃ ልትሄድ ወደ ቤተሰቦቿ ማለት ነው። አብርሽም እንግዲህ ተመለስ ተብሎ ሽማግሌ ተልኮበታል። እንግዲህ መለስ አይመለስ እሱን አብረን የምናየው ይሆናል። እሱ ደግሞ እኔ አሁን አልመለስም ቢያንስ ብዙ ወራት ይፈጅብኛል ብሏል ማለት ነው። እንግዲህ እስኪ ሁሉንም ቪዲዮ እናያለን ማለት ነው። ግን እናንተ ታዋቂ ዩቱበሮች ምን እንስራ ብላችሁ በቃ አገር ለአገር እየቀየራችሁ ከሌ እንዳለ ከሌ እንዳለ እያላችሁ ለምን ታስቸግሩናላችሁ? ሩታን ለምን ታስለቅሳታለህ? አንተ ለምን ትላለህ? እየተዋደዳችሁ ለምን ትለያያላችሁ? እናንተ ዩቱበሮች ኧረ ተው ገደላችሁ ነው እኮ እናንተ መመከታተል ከላይ እንዲሁም የእናንተ prank አልቅም እንደ prank ኣችሁ በጣም ጎዳን ማለት ነው። እና ሲቀጥል እንግዲህ ለሁሉም ነገር አንዳንድ ዩቱበሮች በጣም ከባድ ናቸው። እየታወቁ ሲመጡ ቪዲዮዋቸው የታየ ሲመጣ ብዙ ነገር ከእነሱ የማይጠበቅ ነገር ይሰራሉ ማለት ነው። አሁን አብርሃም አብርሽ ማለት ነው።
ሩታ ነፍሰ ጡር ናት። እንደዚህ ሆና እሱ እንደዚህ ማድረግ የለበትም። በጣም ስህተት አለበት። ቢያንስ እንኳ ያኔ ከወለደች በኋላ ቢሆን ለሁሉም አሪፍ ነው።
ብሩክ፣ እሺ በእናትህ እሺ፣ ምን ላድርግ? ቆይ ደርሼ ልመለስ አይደለም አይደለ እኮ የምመለሰውም ገና ቀናቶች ብዙ አስቆጥሬ ነው። በአጭር ጊዜ ውስጥ ደርሼ መመለስ አልችልም።
የ5 ቀን ትኬት በቃ ደርሶ መልስ የ5 ቀን ትኬት እቆርጣለሁ።
እንደ 5 ቀን ምን ያደርግልኛል? እዛ ሄጄ ዝም ብሎ ኪሳራ እኮ ነው። ምንም ጥቅም የለውም።
አይደለም እነሽ እያለቀሱ ነው። በቃ እንዳልኩ ደስ የሚል ጊዜ
ልሻለው እያልኩሽ እኮ ነው።
ይኸውልህ እሱ እኔ
ቤተሰብ ነኝ በሚል ነው የመጣሁት። ገብተዋል።
እኛ ደግሞ ይቅርታ ልንል ስንመጣ ሁሉንም ነገር ረስተህ ነው የሚመጣው። ያንን ነገር አንተም ቢሆን ረስተህ
አትበኝ ሶፊያ፣ እኔ ምስጋና አለ አመሰግናለሁ አትበኝ፣ አመሰግናለሁ አትበኝ ሶፊያ፣ እኔ ምስጋና አለ የምፈልገው።
ነገር በሙሉ አመሰግናለሁ። አትጩህብኝ፣ እኔ በቃ አትጩህብኝ።
አንቺ ጋር ትንሽ የነበረ ነገር እኔ ጋር ትልቅ ነበረ። ገባሽ? አንቺ የምትጫወችበትን እቃቃ ሄደሽ ሌላ ቦታ ትፈልጊያለሽ። ትንሽ ነበር ትላለች እንዴ?
አለሁኝ። እንደምታዩት ትንሽ ጫጫታ ሊኖር ይችላል፣ ሊረብሻችሁ ይችላል፣ ወይም የመኪና ግርግር እስካሁን ድረስ።
እንግዲህ እንደምታዩት ተሰነባበቱ ተውፊቅና ሶፊ ማለት ነው። እንግዲህ ጓደኛቸውም አብሮ አለ። ተውፊቅዬ በሰላም ግባ ማለት ነው። እንግዲህ አላህ በሰላም ይመልስ። ሶፊ ቆንጆ እንግዲህ አታለቃቅሺ፣ አላህ ሶብሩን ይስጥሽ ማለት ነው። እንግዲህ ሶስቴም ሆነ ሁለቴ አንዴ ሰባበረሽ እንግዲህ አላህ ያጠንክርሽ እንላል። እንግዲህ እስኪ ህዋችሁ አያሳዝኑ። ሰው እየተዋደደ መለያየት በጣም ከባድ ነው። ሶፊ በጣም ነው ያሳዘነችኝ ከምነግራችሁ በላይ ማለት ነው። Oh my God! እንግዲህ በእሷ ቦታ ብንሆን እኛ ምን እንደምናደርግ ምን እንደምንሰራ ተመልከቱት ማለት ነው። እንግዲህ ሶፊ አዲስ ቪዲዮ ካንቺ እንጠብቃል። እንግዲህ ውሳኔያችሁ ምን እንደሆነ። እረ ወንዶች ግን ተው፣ ልባችንን አትስበሩ፣ የሴቶችን ልብ ተው ግደላችሁ።
ቅር ሊልሽ አይገባም። የራሳችሁን አስተያየት እየሰጣችሁ ነበር። ያው የሰው ልጆች ነን ሁላችንም እንደ መልካ።